ሁልጊዜ ይገድሉናልና እንደሚታረዱም በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። መዝሙረ ዳዊት መዝሙር 43 ቁጥር 23።
እያየሁህ በቀኙ ቆመህ አድኖኛል አሁን ሳልገልህ። ተቀበላት ነፍሴን በሰማይ ወርዶብኛል የአይሁድ ድንጋይ። እያየሁህ በቀኙ ቆመህ አድኖኛል አሁን ሳልገልህ። ተቀበላት ነፍሴን በሰማይ ወርዶብኛል የአይሁድ ድንጋይ።
የኢየሱስ ክርስቶስ ፈራጅነት በሐዋርያት ሥራ። ሊቀ ዲያቆናት ቅዱስ እስጢፋኖስ በአይሁድ ፊት ስለ ኢየሱስ ክርስቶስ በመመስከሩ በደንጊያ በሚወገርበት ጊዜ ነፍስን የሚቀበልና ዋጋዋን የሚሰጥ ፍርድን የሚፈርድ ኢየሱስ ክርስቶስ ነውና ይህንን በቃሉ እንዲህ ሲል ይገልጠዋል። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። የሐዋርያት 7 ከ59 እስከ 60። ዳግመኛም በዚህ የሐዋርያት ሥራ ላይ የፈራጅነቱ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን፣ ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። የሐዋርያት ሥራ ምዕራፍ 10 ከቁጥር 41 እስከ 42። ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው ይላል የሐዋርያት ሥራ ምዕራፍ 17 ቁጥር 31። የኢየሱስ ክርስቶስ ፈራጅነት በቅዱስ ጳውሎስ መልእክታትና በሐዋርያት መልእክታት። ብርሃነ ዓለም ቅዱስ ጳውሎስና ሐዋርያት የኢየሱስ ክርስቶስን ፈራጅነት በመልእክታቸው ላይ በስፋት ያስተማሩ ሲሆን ከእነዚህ መካከልም እግዚአብሔር ለሰው ፊት አያዳላምና ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈርድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። ሮሜ ምዕራፍ 2 ከቁጥር 11 እስከ 16። በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለንና። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ስለዚህ ነገር ሙታንንም ሕያዋንንም ይገዛ ዘንድ ክርስቶስ ሞቷልና ሕያውም ሆኗልና። አንተም በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንና። እኔ ሕያው ነኝ ይላል ጌታ፣ ጉልበት ሁሉ ለእኔ ይንበረከካል፣ መላስም ሁሉ እግዚአብሔርን ያመሰግናል።
ተብሎ ተጽፏልና፣ እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን። እንግዲህ ከዛሬ ጀምሮ እርስ በርሳችን አንፈራረድ። ሮሜ ምዕራፍ 14 ከቁጥር 8 እስከ 13። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም። እኔም በራሴ እንኳ አልፈርድም፣ በራሴ ላይ ምንም አላውቅምና። ነገር ግን በዚህ አልጸድቅም። እኔን የሚፈርድ ግን ጌታ ነው። ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 3 እስከ 5። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የተሠራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10። ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና፣ የሚበድልም የበደለውን በብድራት ይቀበላል፣ ለሰው ፊትም አድሎ የለም። ቆላስያስ ምዕራፍ 3 ከቁጥር 24 እስከ 25። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግሥቱም እመክርሃለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8።
እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር።
ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም።
የሐዋርያት ሥራ ምዕራፍ 6 ቁጥር
እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ዕብራውያን 9 ከቁጥር 25 እስከ 28። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና፣ ደግሞም ጌታ በሕዝቡ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው። ዕብራውያን ምዕራፍ 10 ቁጥር 31። ልክ እንደ ቅዱስ ጳውሎስ ሐዋርያው ያዕቆብም በመልእክቱ ላይ እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና፣ ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ፣ እነሆ ፈራጅ በደጅ ፊት ቆመዋል። ያዕቆብ ምዕራፍ 5 ከቁጥር 8 እስከ 9 በማለት እውነታውን አስተምሯል።
የሚቃወሙት መጡ፣ ቢወግሩት ድንጋይ ያዙ። እስጢፋኖስ ጸጋና ኃይልን ተሞልቶ ድንቅን ሠራ በሕዝቡ መሃል ተገኝቶ። ጻፎች ቀርበው እንዲፈርዱበት ያዙት። እንደ መልአክ ፊቱ ያበራ አዩት። እንደ መልአክ ፊቱ ያበራ